ወይዘሮ ራሄል መንገሻ በልደታ ክፍለ ከተማ በተለምዶው አብነት አካባቢ ነዋሪ ናቸው። ወይዘሮዋ እንደ ማንኛውም ኢትዮጵያዊ የእሳቸውንና የቤተሰቡን የዕለት ጉርስ ለማሟላት የተለያዩ ስራዎችን ስለሚሰሩ እምብዛም ቤት አይውሉም። ልጆቻቸው ከትምህርት ቤት ሲመለሱ እራሳቸው ናቸው ቤታቸውን ከፍተው የሚገቡት። በዚህ ወቅት ነበር ታዲያ በ11 ዓመት ልጃቸው ላይ ያልታሰበ ድርጊት የተፈጸመው።
11 ዓመት ሴት ልጄ ላይ ግብረ ሰዶም ጥቃት ደርሶ ነበረ። በጣም በምቀርባቸው ጎረቤት ጥቃት ደረሰባት። በዛን ሰዓት የአምስተኛ ክፍል ተማሪ ነበረች። ከሁለት ሐኪም ቤት መረጃ አለን፣ ግን ያንንም ፍርድ ቤቱ ተቀብሎታል። ጥፋተኛ እንደሆነ አምኖበታል። እሱም በይግባኝ ነው የመጀመሪያው ፍርድ ቤትማ እሱ አይደለም ብሎ ነው የዘጋው። ግን በይግባኝ ተገኝቶ ጥፋተኛ ተብሎ እንግዲህ አንድ ወንጀል የፈጸመ ሰው ማረሚያ ቤት ከገባ በኋላ አንድ ወር ታስሮ ከዛ የ2 ዓመት ገደብ ተሰጥቶት ወጣ። ከዛም ብዙም ዛቻ ብዙም ነገሮች ነበሩ። ግን ያንን ሁሉ ተቋቁሜ እግዚአብሔር ይመስገን ልጄም ዛሬ በጣም ደህና ናት። ነገ ማን ነው ሀገሪቷን የሚረከባት? ነገ ማን ነው ለኢትዮጵያ የሚቆመው? ነገ ማን ነው መንግስት የሚሆነው? ዛሬ ትውልዱን እያጣን ማለት ነው። ስለዚህ ምንም አይነት ፍትህ ሳያገኙ ቤት ውስጥ ተደብቀው የቀሩ አሉ። እነሱን ሁሉ ለማገዝ ዝግጁ ነኝ።
ይህ አይነት ክስተት የታዳጊዋ ብቻ ሳይሆን የብዙዎች ኢትዮጵያውያን ህጻናትና ሴቶች የሚያጋጥማቸው ችግር ጭምር እንጂ።
እናትየው አረብ ሀገር ሄዳለች። አረብ ሀገር ሄዳ ገንዘብ ትልካለች። ያን ገንዘብ ስትልክ ለልጆቿ ብላ ነው። ግን የሚጠቀሙበት ማን ናቸው? አያትና አክስት ወንድም ነው። እንደዛ መሆኑ ደግሞ የጥቃት ደርሶ የመደፈር ጥቃት ደርሶባታል ልጅቷ ማለት ነው። እንደዚህ አይነት ችግሮች አሉ። እንደዚህ አይነት ችግሮችን ለመፍታት ግን ከላይ እስከታች ያለው አካል ተባባሪ አይደለም። በአጠቃላይ በህብረተሰቡ ጭንቅላት ግን መሰራት መቻል አለበት። በተለይ በህፃናትና በሴቶች ጥቃት ዙሪያ ላይ በሰፊው መሰራት አለበት።
የተሰጠኝ ስልጠና ለ10 ቀን የወሰድኩት በጣም በቂ የሆነ ነው። ሴቶች ላይ በሚፈጠረው ነገር ጾታዊ ጥቃት፣ ትንኮሳዎች፣ እነዚህን በቃ ለመከላከል የበለጠ አነሳስቶኛል።
ሰልጣኞችን ከኢንጀንደር ሄልዝ ጋር በመተባበር እንዳሰለጠኗቸው የገለጹት የቢሮው ኃላፊ ዶክተር ሀና የሺ ንጉስ ተመራቂዎች እየተወሳሰበ የመጣውን የሴቶችና ህጻናት ጥቃትን ለመከላከል ከማህበረሰቡ ጋር በመቀናጀት የበኩላቸውን መወጣት እንዳለባቸው አሳስበዋል።
ዛሬ ወንድ ህጻናቶቻችን ላይ፣ አቅም የሌላቸው ላይ፣ መናገር የማይችሉ ህጻናት ላይ በከፋ ሁኔታ ያለውን ጥቃት ለመከላከል አንድ ላይ ልንያያዝ፣ አንድ ላይ አብረን ልንቆም ይገባል። በብዙ ቦታ ላይ ኃላፊነት ያላችሁ ቤተሰብ አስተዳዳሪዎች አንድ ላይ በመሆን ከተማችንን ከጥቃት የጸዳች ማድረግ አለብን።
የቢሮ ምክትል ኃላፊ ወይዘሮ ሜሮን አራጋው በበኩላቸው የሴቶችንና ህጻናትን ጥቃት በዘላቂነት ለመከላከል ከማህበረሰቡ ጋር መስራት ስለሚገባ የጥቃት ተከላካይ ኮሚቴ ተዋቅሮ በህግ ማዕቀፍ ዙሪያ ስልጠና እየተሰጠ መሆኑን ገልጸዋል።
በየመንደሩ የሚከሰቱ ጾታዊ ጥቃቶችን፣ የህጻናት ጥቃትን መንደር ላይ ማድረቅ ከቻልን፣ ማህበረሰቡ የኔ ነው ብሎ ያገባኛል የሚል ማህበረሰብ ከፈጠርንና ያን ማህበረሰብ ደግሞ በእውቀት ከገነባ ነው ወደ ህግ አካል ሳይደርስ መከላከል ላይ ያተኮረ ስራ መሰራት ይችላል ማለት ነው። ስለዚህ በዋናነት እነዚህን ለሴቶችና ለህጻናት ዘብ የቆሙ ወታደሮችን ያበቃንበትና የምናስመርቅበት ቀን።
ቢሮ ያስመረቃቸው የጥቃት ተከላካይ ኮሚቴዎች በበጎ ፈቃደኛ የህግ ባለሙያዎች ለ10 ቀናት መሰልጠናቸው የተገለጸ ሲሆን የጥቃት ሰለባዎችም ሆኑ አድራሾቹ በማህበረሰብ ውስጥ የሚገኙ በመሆኑ ይህንን ለመከላከል የተለያዩ ስራዎችን መስራት እንደሚገባም ተገልጿል።